አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በተለይ ሰሞኑን በሀገራችን ሲስተዋል የምናየውና እጅግ አስደሳች የሆነው የግብርና ዘርፉ እጅግ በጣም አመርቂ ውጤቶችን እያመጣ ነው። ታዲያ በተለይ በግብርናችን ላይ ለዓመታት የተፈጸመው ሴራ እጅግ አነጋጋሪ ሆኖ መረጃ ወጥቷል። ስለዚህ በተለይ ደግሞ የመስኖ ግድባችንና እርሻዎቻችን ለማንኮላሸት የተጎነጎነውን ስውር ሴራ ሁሉም ዜጋ ማወቅ ስላለበት ይህን መረጃ ቀንጨብ አድርጌ የማስደምጣችሁ ይሆናል። አብራችሁ እንድትቆዩ ከወዲሁ በአክብሮት እጠይቃለሁ። ይህ በእንዲህ እንዳለ ታዲያ ከወደ አሜሪካ እጅግ አስደንጋጭ ነገር ተሰምተዋል። ከአሜሪካ የተሰማው እጅግ አስደንጋጩ ነገር በአሜሪካ ነጩ ቤተ መንግስት እጅግ መብረቃዊ ጥቃት ተፈጽሟል። ይህ መብረቃዊ ጥቃት ምንድን ነው? እናደምጣለን። በሌላ በኩል ደግሞ እጅግ አስቸጋሪና በተለይ ደግሞ የኢትዮጵያን ሕዝብ እያመሰ የሚገኘውና ለአማራ ሕዝብ ጠላትነቱን እያረጋገጠው የሸኔ ቡድን አሁንም በወለጋ በሶስት ወረዳዎች ካምፕ ውስጥ መኖሩ እየተነገረ ነው። ታዲያ እነዚህ በዚህ ካምፕ ውስጥ የሚኖሩ አሸባሪ አውሬዎች በሶስት ቀበሌዎች ላይ አነጣጥረዋል እየተባለ ነው። ይህ በእንዲህ እንዳለ አፍሪካ ህብረት ወደፊት ይጀምራል ተብሎ በሚጠበቀው የመንግስትና የህወሓት ድርድር ውስጥ አሜሪካ ተመድና አውሮፓ ህብረት ልዩ መልእክተኞች እንዲካተቱ መፈቀዱ እየተነገረ ይገኛል። በአሜሪካ በዋሽንግተን በዋይት ሀውስ ቤተ መንግስት የተፈጸመውን አደጋም አስመልክተን ዝርዝር መረጃዎች እናደምጣለን። በአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ጉዳይ መታወቅ ያለባቸው መረጃዎችንም አካተናል። እንዲሁም ደግሞ የጉራጌ ክልል በሚመለከት በተለይ እንግዲህ የጉራጌ ህዝብ ስራ ወዳድና ሀገሩን ወዳድ መሆኑ ይታወቃል። ታዲያ ከዚህ ጋር ተነስቶ የክልል ጥያቄ ቢያቀርቡም ነገር ግን የክልል ጥያቄያቸው ሳይመለስላቸው ቀርቷል። ታዲያ የጉራጌ አባቶች ምን አሉ የሚሉትን መረጃዎች አጠናቅረን ቀርበናል። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እንዲሁም ስለ አሸባሪው የህወሓት ጉዳይ መረጃዎችን አካፍላችኋለሁ። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ አልፋለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በተለይም በሀገራችን አሁን ላይ እየተስተዋለ የሚገኘው የግብርናው ኢንዱስትሪ እጅግ አመርቂ ውጤቶችን እያመጣ ይገኛል። ታዳም በተለይ ኢትዮጵያ በምግብ ራሷን እንድትችልም እየተሰራበት የሚገኘው የግብርናችን ጉዳይ በተለይ በባለፈው ዓመታት ምን አይነት ሴራ ገጥሞት ነበር የሚለውን ሕዝብ ማወቅ ስላለበት መረጃውን እናካፍላችሁም። የመስኖ ግድባችንና እርሻችን ለማንኮላሸት እየተጎነጎነውን ስውር ሴራ ሁሉም ዜጋ ማወቅ ይኖርበታል። በተለይ ደግሞ በኢትዮጵያ ምድር በመስኖ የሚለማ መሬት እንዳይኖረው በጅምር እንዲቀር ጭምርም የተፈለገው ህዳሴ ግድብና አባይ ወንዝ ብቻ አይደለም። ለመስኖ ልማት ተብለው የተገነቡ ግድቦችም ቢሆኑ እርሻ መሬቶቻቸውን እንዳያለሙ ሆን ተብሎ ታቅዶ ሲሰራ የነበረ ይመስላል። በተለይም የመስኖ መሐንዲስ የሆኑት ኢትዮጵያዊ መጣጥፍ አዘጋጅተው በጽሁፋቸው የግለሰቦች ስም እንዳስፈላጊነቱ መጥቀሳቸው መቼም ቢሆን ካደረሱት ግፍ አይበልጥምና የመጽሔቱ አካል አድርጎ መውሰድ ይበጃል ማለታቸውን ላስታውሳችሁ እወዳለሁ። በተለይ ታዲያ የውሃ መሐንዲሱ እንዳሉት ካይሮ ወለድ በሆነ ሴራም የመስኖ ግድባችንና እርሻዎቻችን እስከ ወዳኛው ለማንኮላሸት የተጎነጎነው ሴራም ለሁሉም ዜጋ ለማሳየትና መስኖ ማዕከል ያደረገ ልማት የማስቀደም አስፈላጊነትን መጠቆም ዓላማቸው በሆነና ከ2 ዓመት በፊት ባስነበቡት ጥናት በተለይ የተመሰረተ መጥፋታቸው የእርሻ መሬቶችንም እንዳይለሙ ሆን ተብሎ ታቅዶ ሲሰራ የነበረ ነው ተብሏል። ታዲያ በተለይ ከዚህ ጋር ተያይዞም በተለይም ደግሞ የመስኖ እርሻም ለምንድን እንደዚህ ከሆነ በማለት በርካታ ትችቶችን ያቀርባሉ። ለአብነት ጎዴ መስኖ እርሻ ይጠቀሳል። ከጎዴ ከተማ 60 ኪሎ ሜትር ርቀት ላይ የዋቢ ሸበሌ ወንዝን ተከትሎ ግራና ቀኝ የሚገኘውን ወደ 27 ሺህ ሄክታር የተጣራ መሬት ለልማት ከ20 ዓመታት በፊት የውሃ መቀልበሻ ግድብ ተሰርቶለት ነበር። ይህ ታዲያም ልማት ላይ ሳይውል በከንቱ ቀርቷል። በሌላ በኩል ደግሞ አልዌሮ መስኖ ግድብ ነው። እንደ ጎዴ ሁሉም አልዌሮ ግድብም ከተገነባ ከ25 ዓመታት አስቆጥሯል። ከጋምቤላ ከተማ ወደ 53 ኪሎ ሜትር ርቀት አልዌና ናይኩያኒ ወንዝ ላይም ይገኛል። አካባቢው ለሩዝ ተስማሚ በመሆኑ ከ7000 ሄክታር በላይ ማልማት ይቻል ነበር። ታዲያ ምን ይሆናል፣ ሳይሰራበት በከንቱ ማለፉ ነው የሚነገረው። ሌላው ከሰም መስኖ ግድብ ነው። ወደ ድሬዳዋ በሚወስደው መንገድ መተሐራ ከተማ ለቀው እንደወጡ በግራ በኩል በግምት ወደ 60 ኪሎ ሜትር ርቀት ላይ በመካከለኛው አዋሽ ተፋሰስ ውስጥ ከሰም በሚል የሚታወቀው ወንዝ ላይ የተገነባ ግድባችን ነው። በዋናነት ለስኳር ፋብሪካ እርሻ ሲባል የታቀደ ቢሆንም የአካባቢው ማህበረሰብን በማካተት እስከ 20 ሺህ ሄክታር መሬት በመስኖ ለማልማት ታስቦም በ1990 ዓ.ም የተጀመረና ወደ 500 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ግድብ ነው። ነገር ግን እስካሁን ሳይሰራበት ገና መንቀሳቀስ ላይ ይገኛል። ከዚህ ጋር በተያያዘ ደግሞ ተንዳሆ መስኖ ግድብ ይገኛል። ከከሰም ግድብ ጋር በቦታም አመራረጥ፣ በጥናት፣ በንድፍና በግንባታ ስራ፣ በገንዘብ በኩልና እንዲሁም በጊዜ ብክነት በቅጡም አለመጠናቀቁ፣ በውጤት አልባ አገልግሎት ወዘተ እጅግ ተመሳሳይ ታሪክ ያለው ሌላኛው የመስኖ ግድባችን ነው። በአጠቃላይ ኢትዮጵያም ብዙ ግድቦችን ሰርታ ሳትጠቀምበት ቀርታለች። ለዚህ ደግሞ ዋነኛው ተጠያቂ ህወሓት መሆኑ ይነገራል። በተለይ ኢትዮጵያን ከማሳደግ ይልቅ በውስጡ ያሉትን ጥሬ ነገሮች ወደ ውጭ በማውጣት በመሸጥና በመዝረፍ አገሪቱን ደካማ ሀገር ሆና እንዲሁም ህዝቧ እየተራበ ሆኖ መንግስትን የማይጠይቁ ደካማ ህብረተሰብን በመፍጠሩ ይታወቃል። ይህ በእንዲህ እንዳለ ፈንታሌም ቦሰት መስኖ እንዲሁ የሚጠቀስ ሲሆን ወለንጪ ቦፎ እንዲሁም የሚጠቀስና መገንጪ እርብና ጊዳቦ መስኖ ግድቦችም ይካተታሉ። በአጠቃላይ መገጪ፣ ርብና፣ ጊዳቦ መስኖ ግድቦችም እንዲሁም አርጆም ደዴሳ ግድብ ይገኙበታል። አጠቃላይ በተለይ ኩራዝ ፕሮጀክትም ለዚሁ ተጠቃሽ ነው። እንዲሁ በተለይ ደግሞ እጅግ አስፈሪና አስቸጋሪ የሆነው በዛን ወቅት እነዚህን መስኖች ተጠቅሞ ኢትዮጵያ ራሷን ችላ ለዓለም የምታበረክተው አስተዋጽኦ መሆን ሲገባው ነገር ግን በከሃዲዎች ኢትዮጵያ ደህታ እንድትቀር አድርገዋታል። እዚህ ጋር በተያያዘ ወልቃይት ወይም ዛሬማ ግድብ እጅግ በጣም አስቸጋሪና በወቅቱ ትኩረት ሳይሰጥበትና ብዙ አይነት በደል ሲደርስበት የነበረ ነው። ወደ ሌላኛው መረጃ ሳመራ ደግሞ በተለይ ዳግማዊ ጊምቢ ቶሌ ቀበሌ አይነት ዘግናኝ ጭፍጨፋ በንጹሐን ላይ ሊደርስብን ነው ሲሉ ነዋሪዎች ድረሱልን ሲሉ ድምፅ አሰሙም። ኦነግ ሸኔ በሶስት የወለጋ ወታደራዊ ካምፖች ውስጥ መኖሩንም የተረጋገጠ መረጃ ደርሶናል። በምስራቅ ወለጋም በተለይ በሶስት ቀበሌዎች አካባቢ ኦነግ ሸኔ በተለይ ካምፖቹን ሰርቶ አሁንም ህዝቡን በደፈጣ ለማረድና ለመግደል እየተዘጋጀ እንደሆነ ነዋሪዎች ተናግረዋል። የቦታዎቹ ስም ታዲያም ዋዩ ጡቃ እንዲሁም ጉልሶም ዋዩ ጡቃ በመባል ይታወቃሉ። በእነዚህ በሶስቱ በተለይ ለመከላከያ የሚያዳግት ከፍተኛ የሆነ የኃይልና የከባድ ውጊያ ክምችት ያለበት ስፍራ ነው። ጉልሶ አሶሳ ስር የምትገኝ ስትሆን ለመደበቂያነት የሚጠቀሙባት ስትሆን አሁን ላይ ሁለት ቦታዎች አማራን የማጽዳት ኦፕሬሽን ላይ ናቸው። በፍጥነት መከላከያ በቦታው ካልደረሰ ዳግማዊ ዘግናኝ ጭፍጨፋ ይደረግባቸዋል። ድምፅ ልንሆናቸውም ይገባል። ይህ በእንዲህ እንዳለ ታዲያ በሌላ በኩልም በአፍሪካ ህብረት ወደፊት ይጀመራል ተብሎ በሚጠበቀው የመንግስትና የህወሓት ድርድር ውስጥ የአሜሪካ የተመድና አውሮፓ ህብረት ልዩ መልእክተኞች እንዲካተቱ ፈቅዷል ሲል እንግሊዝኛው ዘ ሪፖርት ዘግቦታል። ድርድሩን ለመጀመር ታዲያ መንግስትና ህወሓት መካከል ያሉት ልዩነቶች ለማጥበብ እንደሆነ ምንጩ መናገራቸውን በዘገባውም ታትቷል። ወደ ቀጣዩ መረጃ ሳልፍ ደግሞ ሰሞኑን በጉራጌ አካባቢ ጉራጌ ክልል ይሁን ሲሉ ህብረተሰቡ ጥያቄ ቢያነሱ መንግስት ግን አረም ጭኖበታል። ታዲያ የጉራጌ አባቶች ምን አሉ የሚሉትን እንመልከትም። እንደሚታወቀው የጉራጌ ማህበረሰብ ከማንም ኢትዮጵያዊ ጋር ተዋዶ በስራ የሚታወቅ እጅግ ታታሪና በተለይ ደግሞ ሰው አክባሪ መሆኑ ይታወቃል። ታዲያም በተለይ እንደ ማንኛውም ህብረተሰብና እንደ ማንኛውም ክልል ጉራጌ ራሱን የቻለም ክልል ይሁን ተብሎ ጥያቄ ቢያቀርቡም ነገር ግን እንደ ህዝብ ባለመቁጠር መንግስት ችላ ብሎታል። ታዲያ የጉራጌ አባቶች ይህን ብለዋል። ጉራጌ ክልል ነው። የጉራጌ ህዝብ ለሀገሩ ዋልታና ማገር ሆኖ ከዋለው ውለታ አንጻር ክልል ጠይቆ ሳይሆን ተጠይቆ ሊሰጠው ይገባ ነበር። መንግስት ለጉራጌ እድገት እገዛ አደረገ ማለት ኢትዮጵያ ከፍ አደረገ ማለት ነው ይላሉ። ጉራጌን ለመቀፍደድ የሚሴረው ሴራ ግን ሀገርን ማሳነስ ነው ሲሉም ተደምጠዋል። አክለውም ታዲያ ይህን ታታሪ ህዝብ ፍላጎቱን መተግበር ግድ ነው፣ ክልል እንሆን እንልማ ነው ያልነው በማለት ጠይቀዋል። ኢትዮጵያዊነታችን ይበልጥ ከፍ እናደርገዋለን እንጂ አናሳንሰውም። የክልል መስተዳደር ጠየቅን እንጂ አገሪቱን በብሔር ተደራጅተን እንምራው አላልንም። የክልል መስተዳደር ጠየቅን እንጂ ኢትዮጵያዊ አይደለንም አላልንም። የክልል መስተዳደር ጠየቅን እንጂ ሌሎች ብሔሮች አልገፋንም፣ አልተናኮልንም። የክልል መስተዳደር ጠየቅን እንጂ የመንግስት ስርዓት በኃይል ለማዳከም አላሰብንም ሲሉ ቅሬታቸውን ገልጸዋል። አክለውም ታዲያ ህገ መንግስቱ እስከቀጠለ ድረስ በህገ መንግስቱ መሰረት የብሔሮች መብት ይከበረልን እንጂ በተለይ የፌዴራል ስርዓት አልተቃወምንም ሲሉ ድምጻቸውን አሰምተዋል። በስተመጨረሻም ከወደ አሜሪካ እጅግ አስደንጋጭ ነገር ተሰምቷል። በአሜሪካው ነጩ ቤተ መንግስት አቅራቢያ በወደቀው መብረቅ የሶስት ሰው ህይወት ማለፉ ተሰምቷል። በተለይ ታዲያ ይህ አስደንጋጭ ክስተት እንደ ተቋሙ ጥናት ከሆነ በአሜሪካ በዓመት በአማካኝ 40 ሚሊዮን የመብረቅ አደጋ የሚደርሱ ሲሆን አብዛኛዎቹ በሰው ላይ አደጋ እንደሚያደርሱ ተነግሯል። የመብረቅ አደጋ ከሚያደርስባቸው ሰዎች መካከል 90% ከአደጋው የሚተርፉ ሲሆን ባለፉት 20 ዓመታት ውስጥ ብቻ 444 ሰዎች በዚሁ መብረቅ አደጋ ህይወታቸውን ማለፉ ነው የተነገረው። በሌላ በኩልም በእስራኤል አየር ኃይል ድብደባ የፍልስጤም ጋዛ ሰርጥ ህንፃዎች በኒውክሌር ቦምብ እየጋዩ ነው። ከ50 በላይ ንጹሐን ህይወት በእሳት ተቃጥለው ከህንፃዎች ፍርስራሽ ስር ተደብተው በአሰቃቂ ሁኔታ ሞተዋል። ከአየር ድብደባው ኢላማ ውስጥ ያልገቡት ደግሞ እነዚህ እምቡጥ ህፃናቶች በቦምብ ድምፅ ተረብሸው በፍርሃት ኮፈን ታስረው የሚያሳዩት ምስል የብዙዎችን ቁጣ ቀስቅሷል። ይህ በእንዲህ እንዳለ ቻይና አሁንም ታይዋንን እያስጨነቀች ትገኛለች። አሜሪካ ግራ ገብቷታል። ታዲያ አሜሪካ በተለይ ሰዎችን ሀገሮችን አያይዛ ዞር የምትለው አሜሪካ በውጭ ላይ ሆና ድንፋታዋን ብታስተናግድም ቻይና ግን ምንም ሳትሰማ ታይዋንን እያርበደበደች ትገኛለች። ታይዋኖች ልክ እንደ ዩክሬን አግዙን ድረሱልን ማለት ይዘዋል። ቻይና አጠቃላ ግዛቷ ለማድረግ አስባ እየተንቀሳቀሰችና በተለይ የኒውክሌር ቦምቦችን እየረጨች ትገኛለች። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።